ሰላም፣ እንዴት አላችሁ? ውድና የተከበራችሁ የመዓዛ ዩቲዩብ ቻናል ተከታታዮች፣ ዛሬም እንደወትሮ ለእናንተ ይጠቅማል ብለን ያሰብነውን ዛሬ እንቅልፍ ለምኔ ከተሰኘ ከብላቴን ጌታ ማኅተመ ሥላሴ የተገኘ አንድ መጽሐፍ ላይ ያገኘሁትን ታሪክ ላጋራችሁ ወደድኩኝ። የአንድ ተማሪ በብልሃት ዳቦ ማግኘት ይሰኛል ርዕሱ። ይህንን ገበያ ላይ ምናልባት ካገኛችሁት ብትገዙት በተለይ ለልጆቻችሁ መማሪያ የሚሆኑ ብዙ ታሪኮችን አካቷል። ወደ 200 ገጽ የሚጠጋ መጽሐፍ ነው። ወደ ታሪኩ ከመግባታችን በፊት ግን ለቻናሉ አዲስ የሆናችሁ ሰዎች እንደው ቤታችን ከመጣችሁ አይቀር subscribe በማድረግ ቤተሰብ ትሆኑ ዘንድ እንጠይቃለን። ወደ ታሪኩ እናልፋለን። ከመሸጋገሪያ የማዕዚ ዩቲዩብ ቻናል ማስታወቂያ በኋላ።
መዓዛ ደሳለኝ ዩቲዩብ ቻናል ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ።
አንድ ቀን አንድ የተራበ ተማሪ የዕለት ምግብ ለማግኘት ሲል ከአንድ ቤት ደጃፍ ላይ ቆሞ ስመ እግዚአብሔርን ጠራ። ስለ እግዚአብሔር ብላችሁ ተዘከሩኝ፣ ስለ እንተ ስማ ለማርያም። ባለቤትየዋም ተልባ ዘገነችና ተዘከረችው። ነገር ግን ተማሪው በአንድ በኩል ዳቦ እየጋገረች በአንድ ወገን ደግሞ ድልህ በቅቤ እየመታች ከአንድ ጎልማሳ ጋር ስትሳሳቅ ስላየ የነገሩን ፍጻሜ ለማወቅና ለመረዳት ሲል እንዳላወቀ አስመስሎ የተሰጠውን ተልባ አፍስሶ ይለቅም ጀመር። ሴትዮዋም አፍላ ጨዋታ ሆኖ መንፈሷ ስለረካና የፍቅር ትዝታዋ ስለተረጋጋ ተማሪውን እባክህ እባክህ እዚህ በር ላይ አትግበስበስብኝ፣ ሂድልኝ፣ ሂድ አለችው። እሱም እመቤቴ አይቆጡ፣ የፈሰሰውን ሰብስቤ እሄዳለሁ እያለ ተልባውን ሲለቃቅም ባልየው ከውጭ ከተፍ አለ። በዚህ ጊዜ ያ የመንደር ወስላታ ዘለለና ጓዳ ተደበቀ። ባለቤቱም ላቡን እየጠረገ ወደ ቤቱ ሲገባ ድልህ በቅቤ ተመቶ ዳቦ ተሰናድቶ አየና ይህ ሁሉ ለማን ነው ብሎ ሚስቱን ጠየቃት። እሷም ያው የተማሪ አምሮኛል ብሎ ስለ ማርያም ዳቦ በቂቤና በድልህ አሰናጅልኝ ስላለኝ ለነፍሴ ይሆን እንግዲህ እንደዛ ይሆንልኛል ብዬ አዘጋጀውለት ስትል መለሰችለት። ወዲያው ባልየው ለማኙን ጠራና ዳቦ በስሎልሃልና ና ና ይዘህ ሂድ አለው። ተማሪውም በደስታ ሲሮጥ ገብቶ የተሰናዳውን ምግብ ለመውሰድ ጠጋ እንዳለ ባሏ ዞር ሲልላት አይታ በጥቅሻ አነጋገር ኧረ ተውለት ብትለው ኧረ ብሞት ብሏት በአቁፋዳው አደረገና ሴትዮዋ ዓይኗ ሲንከራተት በሩን ትቶ እጅ ነስቶ ወደ ጓዳ ገባ። ስለዚህም ባለቤቱ ምን ሆንክ ምን ሆንክ ተሜ በሩን ትተህ ወደ ማጀት የምትሄደው ቢለው ያው ቅድም አንድ ሰው በዚህ ሲያልፍ አይቼ ነበር፣ ምናልባት ተሳስቼ ይሆን ጌታዬ ሲል መለሰለት። ባለቤቱም በነገሩ ተገርሞና ተደንቆ ወደ ማጀት ቢገባ ያንን ወንደላጤ ከጋን መሃል ተወትፎ አገኘው። ወዲያው ተናደደና ሽመሉን መዞ ለመምታት ሲዘጋጅ የተደበቀው ስለተነሳ ግብ ግብ ተያያዙ። በዚህ ጊዜ የበላ ባለውለታ ነውና ተማሪው ለባለቤቱ ረድቶ የወስላታውን እግር ዘርጥጦ ከጣሉት በኋላ ክርስቶስ ለተበደለ እርዳ ብሎ ዳቦውን ተሸክሞ መንገዱን ቀጠለ ይባላል። እግዚአብሔር ሲሰጥ ምክንያት ያዛል። የወስላታም ስራ ከቀን ብዛት ይገለጣል። እንደ ሁለተኛ ማጣቀሻና መሰናበቻ የሆነን ዘንድ አንድ ታሪክ ከዛው ከመጽሐፉ 180 እና 181 ገጽ ላይ ከሚገኝ አንድ ታሪክ እናካፍላችሁ። በድጋሚ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ አስተማሪ ነገሮችን ያግኙ። አብራችሁን ቆዩ። ህመምተኛ ሰውና ሚስቱ። ብዙ ዘመን ህመም ያልተለየው አንድ ሰው ነበር። ይህም ህመምተኛ የዕለት ምግቡን የሚያገኘው ሚስቱ የፈጫይ ፈታይ እየዋለች በምታገኘው ገንዘብ ነበር። ከዕለታት አንድ ቀን ይህች ሴት እንጨት ለመስበር ወደ ጫካ ሄዳ ሳለች ድካም ተሰማትና ከአንድ ገላላ ድንጋይ ላይ አረፍ አለች። ጥቂት ከቆየችም በኋላ ስትነሳ ድንጋዩን ስትረግጠው ቢፈነቀል ከውስጡ ብዙ ወርቅ አየች። በዚህም ጊዜ ከደስታዋ ብዛት የተነሳ ወርቁንም ሳትይዝ ወደ ቤቷ እየሮጠች ሄደችና በበሽታ ለተጨበጠው ባሏ ወርቅ ማግኘቷን ነገረችው። ሕመምተኛው በእግዚአብሔር ላይ ከፍ ያለ እምነት ነበረውና ሰማሽ እህቴ፣ በእርግጥ አምላክ ይህንን ወርቅ ለእኛው ብሎት እንደሆነ እስከ ቤታችን ድረስ ያመጣልናል። አሁን አንቺ ሄደሽ አታምጪው አላት። ባለቤቲቷ ግን አላስችል ስላላት ወደ ባሏ ወንድም ዘንድ ሄዳ ወርቅ ማግኘቷን ከነቦታው ዝርዝራ ነገረችው። ሰውየው ምንም ባለጸጋ ቢሆን ወርቁን ለራሱ የማድረግ ሐሳብ ስላደረበት አብረን ወርደን አማጠሻለሁ፣ እኔ መጥቼ እስክጠራሽ ድረስ ከቤትሽ ቆይኝ አላት። እሺ ብላ ስትጠባበቀው ወዲያው ጊዜ ሳይሰጥ በጎን እየሮጠ ሄዶ ወርቁን ወሰደው። ከቤቱ ሲደርስ ያስቀመጠበትን ከረጢቱን ፈቶ ቢያየው በውስጡ እባብ ተጠቅልሎ አገኘ። በዚህም ጊዜ የበሽተኛው ወንድም ሚስት የእሱን ሀብት የሚያጠፋ መተት ያስደረገችበት መሰለውና ይህንን እባብ ወስጄ ሌሊት ከመኝታቸው ላይ እጥለዋለሁ ሲል አሰበ። እንዳሰበውም ሁሉ መንፈቀ ሌሊት ሲሆን ባልጋቸው አቅጣጫ የቤታቸውን ክዳን ሳሩን ገለጥ አድርጎ ከረጢቱን እንደታሰረ እላያቸው ላይ ወርውሮ ወደ ቤቱ ተመለሰ። እነርሱም ምንም ለጊዜው ቢደነግጡ የወደቀባቸውን ተነስተው ቢያዩት ወርቅ የተመላበት ከረጢት ሆኖ አገኙ። በዚህ ጊዜ ይህ በሽተኛ ሰው ለሚስቱ እኔ ያልኩሽ ነገር ደረሰ፣ ጠላ መጣው ብትይኝ ለእኛ ካለው እግዚአብሔር ያመጣዋል እንዳልኩሽ ይኸው አምላክ በደጃችን ሰጠን አለና በእምነት ላይ ያለውን ትልቁን ኃይል አስረዳት። ከዚህም በኋላ በወርቁ መድኃኒት ገዝቶ ከሕመሙ ተፈውሶ ድኖ በዓለም በደስታ ከነባለቤቱ ፈጣሪውን እያመሰገነ ትዳሩን አደራጅቶ ኖረ ይባላል። እግዚአብሔር ለአንዱ ያዘዘለትን ሌላው ሊወስደው አይችልም። ከዚህ ላይም እምነት ተራራ ይፈነቅላል፣ ባህር ይከፍላል የተባለውን አለመዘንጋት ይገባልና። ታዲያ በዛሬው ዝግጅታችን እንቅልፍ ለምኔ የሚለውን መጽሐፍ ከብላቴን ጌታ ማኅተመ ሥላሴ አቅርበንላችኋል። ሕፃናቱም ሽማግሌዎቹን ከበው እንደ ማርና ወተት የጣፈጠ ምክራቸውን ለመቀበልና ለመስማት የተዘጋጀ ሆነው ይገኛሉና ድሮ አባቶቻችን እንደሚነግሩን የእሳት ዙሪያ ተረቶች ልክ እንደዛ ጥሩ የሆኑ ብዙ ተረቶችን በመጽሐፍ ውስጥ አካቷል። አጠቃላይ መጽሐፉ 213 ገጽ ሲሆን በውስጡ የተለያዩ ታሪኮችን፣ ምክሮችን፣ ሀሳቦችን ይዟል። ገዝታችሁ ብታነቡት። እንግዲህ በቀጣይ ቀን የምንገናኘው ዕለተ ሐሙስ ነው። በዕለተ ሐሙስ ደግሞ የሳጥናኤል ጎል ኢትዮጵያ የተሰኘውን የፍስሐ ያዜን ቁጥር 2 መጽሐፍ ቁጥር 3 ክፍልን የምናቀርብላችሁ ይሆናል። ከዛ ባለው ቅዳሜ ደግሞ የምናቀርብላችሁ እግዚአብሔር ፈቃዱ ቢሆን የገዳማት ታሪክ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ደግሞ የምናደርገው ነገር ምንድን ነው? ገዳማት ከምስረታቸው አሁን እስካሉበት ሁኔታ ምን ይመስላል የሚለውን ከታች አንስተን እስከ ላይ ያለው ነገር እናሳያችኋለን። እግዚአብሔር ቢፈቅድ ደግሞ እየሄድን ገዳማቱን ለእናንተ የምናስጎበኝበት ፕሮግራም ይሆናል ማለት። ስለዚህ እዛ እስክንደርስ ድረስ ግን የእናንተን ትብብር እገዛ እንፈልጋለን እና subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ፕሮግራማችንን ለማስታወስ ያህል ግን በሳምንት አራት ፕሮግራሞች የምንለቅ ይሆናል። አንደኛው በዕለተ ማክሰኞ የምንለቀው መንፈሳዊ የሕይወት ምክር የተሰኘው እንደ ዛሬው ያለ ፕሮግራማችን ሲሆን ከዛ በኋላ የምንለቀው ሐሙስ ዕለት ደግሞ የቅዱሳን ታሪክ ነው። የቅዱሳን ታሪካቸው ከውልደታቸው ክርስቶስ እስከገባላቸው ቃል ኪዳን ድረስ ያለውን ሂደት የምንተርክላችሁ የምናስቃኛችሁ ይሆናል። ከዛ በኋላ ባለው ደግሞ ቅዳሜ የሳጥናኤል ጎል ኢትዮጵያ የሚለውን መጽሐፍ አሁን እየተረክን ነው። ወደፊት የተለያዩ መጽሐፎችን የምንተርክበትም ቀን የፕሮግራም ይዘቱ በዕለተ ቅዳሜ ላይ የሚያርፍ ነው። እሁድ እሁድ ደግሞ የገዳማትን ታሪክ ከአመሰራረታቸው አሁን እስካሉበት ድረስ ያለውን ሁኔታ ብንችል ሄደን ቀርጸን የምናካፍላችሁ ይሆናል። እንደዛ መሆን ባይችል ደግሞ ካለንበት ሆነን ስለ ገዳማቱ መረጃዎችን በመሰብሰብ ከተመሰረተበት አሁን እስካለበት ያሉትን ሚስጥራት እነዛ ነገሮች ለመቃኘትና ወደ እናንተ ለማቅረብ እንፈልጋለን። እንደዚህ እንድንሰራ ደግሞ እናንተ ብታበረታቱን መልካም ነው። ስለዚህ subscribe ያድርጉን፣ ለብዙ ሰዎች ይህንን ቪዲዮ share እንድታደርጉ እንጠይቃለን። መልካም ጊዜ፣ መልካም ቆይታ። እኛ ከወዲሁ ተሰናበትን። የዛሬው ፕሮግራማችን መንፈሳዊ የህይወት ምክር ይሰኛል። ጥሩ ነገር እንዳገኛችሁበት እናስባለን። ከታሪኮቹ ብዙ ነገር እንደጨበጣችሁ እንደያዛችሁ በመገንዘብ እኛ ከወዲሁ ተሰናበትን። የመዓዛ ደሳለኝ YouTube channel ነው። መልካም ጊዜ፣ መልካም ቆይታ።